ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ቡና ነው የምነግራችሁ። በተለይ እንግዲህ ቡና በሀገራችንም በመላው ዓለምም በጣም ተወደው ከሚጠጡ ትኩስ ነገሮች አንዱ ቡና እንደሆነ ይታወቃል። ነገር ግን አብዛኛውን ሰው ቡና በሚወስድበት ጊዜ ለየትኛው የሰውነት ክፍል ምን አይነት ጠቀሜታ ቡና ይሰጣል? ቡና ጉዳት አለው ወይ? አንድ ሰው በቀን ውስጥ ምን ያህል ቡና መጠጣት አለበት? እነዚህን ነገሮች ብዙም ሰው ግንዛቤ ሳይኖረው ነው ቡናን የሚወስደው። ነገር ግን ቡና ለተለያዩ የሰውነት ክፍሎች በጣም በርካታ ጠቀሜታ ይሰጣል። በተለይ ለሴቶች እጅግ በጣም በርካታ ጠቀሜታን ይሰጣል። የቡናን ጠቀሜታ እነግራችኋለሁ። አንድ ሰው በቀን ውስጥ ምን ያህል ቡና መጠጣት አለበት? ጤናማ የሚባለው ትክክለኛ ጥቅሙን እንድናገኝ የሚያደርገን በቀን ምን ያህል ብንጠጣ ነው? ጉዳቱስ ምንድን ነው? የሚሉትን ነገሮች እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም like፣ share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የቡና ጠቀሜታ ልንገራችሁ እስቲ። አንድ ሰው በቀን ቡና ሲጠጣ ምን ጥቅም ያገኛል የሚለውን ስንመለከት እንግዲህ ቡና በተለይ አዘውትሮ መጠጣት ሰውነታችሁ ላይ ጤናማ የፋይበር መጠን እንዲኖር ያደርጋል። እንደሚታወቀው ቡና በነገራችን ላይ በውስጡ ዝቅተኛ ፋይበር አለ። ለምሳሌ አንድ ስኒ ቡና ውስጥ ወደ 2 ፋይበር እናገኛለን። ይሄ ቡና በቀን ውስጥ በጤናማ መንገድ አንድ ስኒ ሁለት ስኒ ብትጠጡ ሰውነታችሁ ላይ ጤናማ ፋይበር እንዲኖር ያደርጋል። ይሄ ጠቀሜታው ምንድን ነው? በተለይ በተለይ ክብደት መቀነስ ለምትፈልጉ ሰዎች፣ አሁን ይሄ ቦርጭ ማጥፋት፣ ክብደት መቀነስ፣ body mass index ኣችሁን ማስተካከል ለምትፈልጉ ሰዎች እጅግ በጣም በከፍተኛ ሁኔታ ይረዳችኋል። ምክንያቱም ፋይበር እንግዲህ የጥጋብ ስሜት ሰውነታችን ላይ እንዲሰማን ያደርጋል። ይሄ ደግሞ ቶሎ ቶሎ ምግብ እንዳትመገቡ ያደርጋችኋል። አሁን ለምሳሌ ጠዋት ከቁርስ በኋላ አንድ ስኒ ቡና ብትጠጡ ከዛ በኋላ ሳይረባችሁ ረጅም ሰዓታትን እንድትቆዩ ያደርጋችኋል። ይሄ ሰውነት ካከማቸው ስብ ላይ እንዲጠቀም ያደርገዋል። ሰውነት የስብ ክምችቱን እየቀነሰ እንዲሄድ ያደርጋል። Bad cholesterol የምንለው ይሄ መጥፎ የኮሌስትሮል አይነት ከሰውነት እንዲቀንስ ያደርጋል። ይሄ ታዲያ በተለይ ክብደት ለመቀነስ፣ ቦርጭ ለማጥፋት፣ የሰውነት አቋም ለማስተካከል እጅግ በጣም ይረዳል። ስለዚህ ቡና አንድ ይሄን ጠቀሜታ ሊሰጣችሁ ይችላል። ሁለተኛው ነገር ምንድን ነው? የስኳር ህመምን ይከላከላል። በነገራችን ላይ በተለይ በተለይ በቅርቡ በተሰራ አንድ ጥናት በተለያዩ የእድሜ ክልል ላይ ባሉ ሴቶች ላይ የተሰራ ጥናት ነበር። በተለይ በተለይ እድሜያቸው ከ36 ዓመት በላይ የሆኑ ሴቶች ላይ በተሰራ ጥናት የስኳር ህመምን በከፍተኛ ሁኔታ በ22% እንደሚከላከል ቡና ተረጋግጧል። እንግዲህ ይሄ ቡና ከማይጠጡ ሰዎች ይልቅ ቡና የሚጠጡ ሰዎች ሰውነታቸው ላይ የተሻለ የስኳር መጠን እንዲኖር ያደርጋል። ይሄ ደግሞ እንግዲህ በነገራችሁ ላይ እዚህ ጋር በደንብ ማወቅ አለባችሁ፣ የምትጠቀሙት የቡና መጠን የምትጠቀሙት የቡና አይነት ይወስነዋል። ነገር ግን በአግባቡ የቡናውን አይነትና መጠን አስተካክላችሁ የምትወስዱ ከሆነ በ22% የስኳር ህመምን መከላከል ትችላላችሁ። ይሄ ማለት ታዲያ ቡና ባዶ ስትወስዱ ማለት ነው። አንዳንድ ሰው ቡና ላይ 2 ማንካ 3 ማንካ ስኳር እየጨመረ የሚወስድ አለ። ይሄ ከጥቅሙ ጉዳቱ ነው በከፍተኛ ሁኔታ የሚያዘነብለው። ምንጊዜም ቡና ስትጠጡ ባዶ አለምንም ስኳር መጠጣት አለባችሁ። እንደዛ የምትጠጡ ከሆነ ቀጥተኛ የቡናን ጠቀሜታ እንድታገኙት ያደርጋል። ባዶ ቡና ስትወስዱ ከስኳር ጋር ተያይዞ ትልቅ ጠቀሜታ ይሰጣችኋል ማለት ነው። ሌላው ደግሞ ለ depression እንግዲህ የመጋለጥ እድላችሁን በከፍተኛ ሁኔታ ይቀንሳል። እንግዲህ ይሄ እንደሚታወቀው በተለይ በተለይ በ depression የተጠቁ ሰዎች ቡና፣ ሻይ እንደዚህ አይነት መጠጦችን በተመጣጠነ በልኩ የሚወስዱ ከሆነ በጣም ከፍተኛ ለውጥ እንደሚያሳዩ ይሄም በብዙ ነገሮች የታየ ነው። ስለዚህ በተለይ ይሄ ከፍተኛ depression ውስጥ ያላችሁ፣ ጭንቀት፣ ውጥረት እንደዚህ አይነት ነገር ውስጥ ያላችሁ ሰዎች በቀን ውስጥ ቡናን፣ ሻይን በልኩ መውሰድ ይሄ depression ኑ እንዲቀንስላችሁና የተረጋጋ አይምሮ እንዲኖራችሁ ይረዳችኋል። ሌላው ሴቶች ከእርግዝና ጋርና ከዚህ ከእድሜ መጨመር ጋር ተያይዞ የሚመጣ depression ንም እንደዚሁ ይከላከላል። እንደሚታወቀው ሴቶች በእርግዝና ወቅት ሲሆኑ የእድሜ መጨመር ሲኖር የሚኖሩ የተለያዩ የሆርሞን ለውጦች አሉ። በዚህ ጊዜ በጣም depression ውስጥ የሚገቡ ሴቶች አሉ። ታዲያ እንደዚህ አይነት ነገሮችን ለማረጋጋት ይረዳል። ቡና ሰውነት የደስታ ስሜት፣ የደስታ ሆርሞን እንዲመነጭ ያደርጋል። በዚህ ጊዜ ታዲያ depression ኑ እየቀነሰላቸው የተረጋጋ ስሜት ውስጥ እንዲገቡ ይረዳል። ይሄ መታወቅ አለበት። ሌላው የቡና ትልቅ ጠቀሜታ ለአይናችን ጤንነት፣ በተለይ በተለይ retina ለምንለው የአይናችን ክፍል፣ እንግዲህ ይሄ retina የምንለው ብርሃንን ተቀብሎ ወደ መልእክት ቀይሮ ወደ አይምሯችን በመላክ ይሄ እይታን እንድናይ የሚያደርገን የአይናችን ክፍል ነው። በተለይ የ retina muscle ኦቻችን፣ ህዋሳቶቻችን ጤናማ እንዲሆን ቡና ትልቅ አስተዋጽኦ ያደርጋል። በጤናማ መንገድ ስትወስዱ የ retina muscle ኦቻችሁ ጤናማ እንዲሆኑ ያደርጋል ማለት ነው። ሌላው ለልብ ጤንነትም ቡና እንደዚሁ ይረዳል። በተለይ በተለይ ለሴቶች፣ እንግዲህ ይሄ ለሴቶች በተለይ የምላችሁ ለምንድን ነው? በቅርቡ በሴቶች ላይ የተሰራ ጥናት ነበረ እና በቀን ውስጥ ከ1 እስከ 2 ስኒ የሚጠጡ ሴቶች ቡና ከማይጠጡ ሴቶች ጋር ሲነጻጸር ለዚህ ለካንሰር፣ ለልብ ህመም የመጋለጥ እድላቸው በከፍተኛ ሁኔታ ጠቦ ተስተውሏል። እንግዲህ ቡናን በቀን አንድ ስኒና ሁለት ስኒ የሚጠጡ ሴቶች ለልብ ህመምና ለካንሰር የሚጋለጡበት እድል በጣም አናሳ ነው፣ ቡናን ከማይጠጡት አንጻር ማለት ነው። እንግዲህ ይሄ ሴቶች ላይ የተሰራ ጥናት ስለሆነ ወደ ሴቶች ያዘነብላል። ነገር ግን ከዚህ ከልብ ህመም ጋር፣ ከካንሰር ጋር በተያያዘ የመከላከል ስራን ቡና እንደሚሰራ ታይቷል ማለት ነው። እንግዲህ እነዚህን ሁሉ ጠቀሜታዎች ከቡና ማግኘት ትችላላችሁ። በነገራችን ላይ ይሄ ልባችሁ አካባቢ ያሉ artery ዎቻችሁ፣ vessel ኦቻችሁ እንዳይጎዳ ቡና ትልቅ እገዛን ያደርጋል። የደም ቧንቧ በተለይ በአሁኑ ሰዓት ላይ በርካታ ሰው ይሄ የልብ የደም ቧንቧ ችግር፣ የመጥበብ ችግር፣ እንደዚህ አይነት ነገሮች የ vessel ኦቹ artery ዎቹ የመጎዳት ችግር በብዙ ምክንያቶች እየተከሰተ ይገኛል። ታዲያ በጤናማ መንገድ ቡናን በመውሰድ እዚህ ነገር ላይ እገዛ ማግኘት ትችላላችሁ። ስትሮክንም እንደዚሁ ይከላከላል። እንደሚታወቀው ከደም ጋር የተያያዘ፣ ከልብ ጋር የተያያዘ ችግር ሲኖር ስትሮክ የመከሰት እድሉ ይጨምራል። ስለዚህ በተዘዋዋሪ የልብን ጤንነት ስትጠብቁ ከእሱ ጋር ተያይዘው የሚመጡ እነ ስትሮክንም እንደዚሁ መከላከል ትችላላችሁ ማለት ነው። ታዲያ ይሄ ሁሉ እስካሁን ያየነው ቡናን በጤናማ መንገድ በመውሰድ የምታገኙት ጥቅም ነው። ታዲያ ቡናን እንዴት መጠቀም አለብን የሚለውን ስናይ መጀመሪያም ነግሬያችኋለሁ። በቀን ውስጥ ቢያንስ አንድ ስኒ ሁለት ስኒ መጠጣት ነው ያለባችሁ። አሁን ቡና ጥቅም አለው ሲባል እንደው በቀን አራት አምስት ስኒ መውሰድ አይደለም። ይሄ ቡና እየበዛ ደግሞ ሲሄድ በሰውነት ላይ ድርቀት ያመጣል፣ የተለያዩ ችግሮችን ያመጣል። ስለዚህ ጥቅሙን የምታገኙት አንድ ስኒ ሁለት ስኒ ቡና በቀን በመውሰድ፣ ቡናን ያለ ስኳር ባዶን በመውሰድ መሆን አለበት። ከዛ ባለፈ ደግሞ ቡና ከጠጣችሁ በኋላ ውሃ መጠጣት ይኖርባችኋል። ምክንያቱም ድርቀት ሰውነት ላይ እንዲከሰት የማድረግ አቅሙ ከፍተኛ ነው። ስለዚህ ድርቀት እንዳይከሰትባችሁ ቡና ከጠጣችሁ በኋላ ውሃ ብትጠጡ ይሄ ድርቀትን ለመከላከል ይረዳል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።